ነው ብሎ ይናገራል። እግዚአብሔር የእውነት ዳኛ ነው ብሎ ይናገራል። ይህን መነሻ በማድረግ እንግዲህ የእግዚአብሔር ዳኝነት የሚል ነው ርዕሰ ጉዳያችን ማለት ነው። ይህንን ምን ማለት ነው ካልን ስንተረጉም ያለ አድሎ ይፈርዳል ማለታችን ነው። እግዚአብሔር የእውነት ዳኛ ነው ስንል ያለ አድሎ ይፈርዳል ብለን እየተናገርን ነው ማለት ነው። ምንም ለየትኛውም ላመነ ላላመነ፣ በአማኞች መካከል፣ በወላጅና በልጆች መካከል፣ በባለትዳሮች መካከል፣ ለየትኛውም ሳያደላ በሀገሮች መካከል፣ በመንግስታት መካከል እግዚአብሔር የእውነት ዳኛ ነው፣ ያለ አድሎ ይፈርዳል የሚል ነው ትርጉማችን። ዓላማችን ይህንን መልእክት በምንነጋገርበት ጊዜ ዓላማችን የእግዚአብሔርን ብይን፣ የእግዚአብሔርን ፍትህ፣ የእግዚአብሔርን ብይን ስንጠይቅ ሚዛናዊ እንድንሆን ማሳየት ነው። እግዚአብሔር የእውነት ዳኛ ነው ብለናል። ምን ማለት ነው ስንል ያለ አድሎ ይፈርዳል አልን። ዓላማችን ደግሞ የእግዚአብሔርን ብይን ስንጠብቅ ሚዛናዊ እንድንሆን ማሳሰብ ነው ማለት ነው። እግዚአብሔር እንዲፈርድ ስንጸልይ፣ እግዚአብሔር እንዲፈርድ ስንጠብቅ ሚዛናዊ መሆን አለብን። እንዲያደላልን ብንጠይቅም እሱ የማድላት ባህሪ የለውም። መዝሙሮች አሉ፣ አደላልኝ አደላልኛን ምናምን። እሱ የሰውየው perspective እንጂ የሰውየው እይታ እንጂ እግዚአብሔር የሚያደላ አምላክ አይደለም። እውነተኛ ዳኛ ነው፣ የእውነትም ዳኛ ነው እና ብይኑን በምንጠብቅበት ጊዜ የሚሰጠውን ውሳኔ የሚሰጠውን ዳኝነት በሚሰጥበት ጊዜ ሚዛናዊነትን እንድንጠብቅ ማሳሰብ ነው ማለት ነው። ሚዛናዊ መሆን አለብን ለማለት ነው። ዓላማችን ይሄ ነው። ይህንን ይዘን ነው እንግዲህ ቀጥሎ ያሉ አራት ዋና ዋና ነጥቦችን የምንመለከተው። ምዕራፉን አከፋፈሉን እንመለከታለን። ግባችን እግዚአብሔርን ስለ ጽድቁ ስለ ጻድቅ ፈራጅነቱ ማመስገን መቻል ነው። መጨረሻው ቁጥር ላይ እግዚአብሔርን እንደ ጽድቁ አመሰግናለሁ ብሎ ይናገራል። ቁጥር 17 ላይ እንግዲህ ግባችን እግዚአብሔር ጻድቅ ፈራጅ ስለሆነ የእግዚአብሔር ፍርድ መሆኑን ከተረዳን በኋላ ለዚያ ክብርን ለዚያ ምስጋናን መስጠት አለብን እንጂ እኔ የምፈልገውን ስላላደረገ ብለን ቅያሜና ሐዘኔታ ጥላቻና ማጉረምረም ውስጥ እንዳንገባ ማሳየት ነው ማለት ነው። እና ይህንን ይዘን እንግዲህ ይሄ ምዕራፍ 7 የሚያሳየን የመጀመሪያው ከቁጥር 1 እስከ 5 ያለውን ስትመለከቱ ለአምላክ ታማኝ መሆን የሚል ነው። ለእግዚአብሔር ለአምላካችን ታማኝ መሆን እንዳለብን የሚያሳይ ነው ማለት ነው። ከቁጥር 1 እስከ 5 ይህንን ያዙ። መጽሐፍ ቅዱስ የያዛችሁ አመሰግናችኋለሁ። ሁለተኛው አምላክ ፈራጅ ይሁን። በየትኛውም የህይወት ገጠመኞቻችን አምላካችን ዳኝነት እንዲሰጥ willing እንሁን፣ ፈቃደኛ እንሁን። አምላክ ፈራጅ ነው የሚለውን ከቁጥር 6 እስከ 13 እንመለከታለን። ሶስተኛውን ደግሞ ስናይ የኃጢአት ውጤት ቁጥር 14 እስከ 16 ያለውን ያሳየናል ማለት ነው። የኃጢአት ውጤት ከቁጥር 14 እስከ 16 እግዚአብሔር በሚፈርድበት ጊዜ ኃጢአት እንዴት እንደሚሆንና ምን አይነት consequence እንዳለው ከቁጥር 14 እስከ 16 እንመለከታለን። የመጨረሻው አራተኛው እግዚአብሔርን ማመስገን፣ ስለ ጽድቁ ማመስገን፣ ስለ እውነተኛነቱ ማመስገን የሚለውን ነገር ይህንን እንመለከታለን ማለት ነው። መጨረሻ ምናልባት ማጠቃለያ ወይም ተዛምዶ የሚለውን እናያለን። እንግዲህ ከቁጥር 1 እስከ 5 እንዳነበብኩላችሁ አቤቱ አምላኬ በአንተ ታመንሁ፣ ከሚያሳድዱኝ ሁሉ አድነኝና አውጣኝ፣ ነፍሴን እንደ አንበሳ ነጥቀው እንዳይሰብሯት የሚል ጥሪ ሲጣራ እናያለን። የሚያድንና የሚታደግ ሳይኖር አቤቱ አምላኬ እንዲህ ካደረጉ ብሎ ይናገራል። ተመልከቱ። አመፃም በእጄ ቢኖር፣ ክፉ ላደረጉብኝ ክፉን መልሼላቸው ብሆን፣ ጠላቴን በከንቱ ገፍቼው ብሆን፣ ጠላት ነፍሴን ያሳድዳት ያግኛትም፣ ሕይወቴንም በምድር ላይ ይርገጣት ብሎ እግዚአብሔር ሆይ ዳኝነት ስትሰጥ እኔ ክፉ አድርጌ ብሆን፣ ጠላቴን በከንቱ ገፍቼው ብሆን፣ ጠላቴን አሳድጄው ብሆን፣ ጠላቴን በድዬው ብሆን፣ በክፋቱ ልክ መልሼለት ብሆን ጠላት ያሳደኝ፣ ነፍሴን ራሱ ይርገጣት፣ ለጠላት ፍረድለት። የዚህን ያህል ይህንን እንግዲህ ከቁጥር 1 እስከ 5 ባለው ለአምላክ ታማኝ መሆን እውነተኝነትን፣ ታማኝነትን ሲጸልይ ወይም በዝማሬ በእግዚአብሔር ፊት ሲያቀርብ እንመለከታለን ማለት ነው። እና እዚህ ላይ ዳዊት እውነትን እየተናገርኩ ነው የሚል ነገር አይደለም እያለ ያለው። እግዚአብሔር ሆይ ሄይ እይ። እንደውም አንዳንድ ሰዎች ይሄንን የመጽሐፍ ቅዱስ አዋቂዎች ከአንደኛ ሳሙኤል ምዕራፍ 24 ቁጥር 9 ጋራ ያገናኙታል። ዳዊት በሳኦል እየተሳደደበት የነበረበት situation ውስጥ ሆኖ ይህን እንደዘመረ ይታመናል። እና በዛ ጊዜ ትዝ ይላችሁ እንደሆነ ዋሻ ውስጥ ሳኦል ወገቡን ሊፈትን ወይም በሌላ ቋንቋ ሊጸዳዳ ዋሻ ውስጥ ሲገባ እዛ ዳዊት ሳኦል የገባበት ዋሻ ውስጥ ዳዊትና ጓደኞቹ ወደ ውስጠኛው ዋሻ ነበሩ እና በዛ ጊዜ አግኝቶ ልብሱን እንደቆረጠ በዛ ጊዜ ሊገለው የሚችል opportunity ወይም እድል እንደነበረው፣ ሌላ ጊዜም ደግሞ እሱን ሊያሳድድ መጥቶ በተኙበት ሄዶ ጦሩንና የውሃውን መጠጫ ይዞበት እንደሄደና ከዛ ለሳኦል ተራራ ላይ ሆኖ እንደተጣራ፣ ለምንድን ነው እኔን እንዲህ አድርጎብሃም ብለው የሚነግሩ ሰዎች እያታለሉ ነው፣ በድሎሃም ብለው የነገሩ ሰዎች ልክ አይደሉም፣ ምን አድርጌ ነው የምታሳድደኝ ብሎ እንደተጣራና እኔ እኮ ልገል ብፈልግ ኑሮ
እግዚአብሔር ዛሬ ሰጥቶ
ነበር፣ ይኸው ጦርህ በእጄ ነው ያለው፣ ውሃ የምትጠጣበት በእጄ ነው ያለው፣ ምንም ግን አላደረግኩም፣ እባክህን ተወኝ ሲል እንመለከታለን። ከዚያ ጋር ያገናኙታል። ለዚህ ነው ለእግዚአብሔር ሲናገር ቁጥር 2 ላይ ስትመለከቱ ነፍሴን እንዳንበሳ ነጥቀው እንዳይሰብሯት። አንበሳ የሚያጠቃውን ከእንስሳት መካከል ዓይኑን ያሳረፈበትን ነው የሚያሳድደው እና 10 መንጋዎች ስላሉ 10ሩን በአንድ ጊዜ አያሳድድም። ከ10ሩ መካከል focus የሚያደርግበት አንድ አለ። ያን focus ያደረገበትን ብቻ ነው የሚያሳድደው። እንዳይነጥቁኝ እያሳደዱኝ ነው፣ እየፈለጉኝ ነው፣ እነርሱ እንዳንበሳ እንዳይነጥቁኝ ከዛ እንዳይሰብሩኝ አድነኝ ሲል እንመለከታለን። ቀጥሎ ምን አለ? እንዲያውም ጠላቶቼን በድያቸው ከሆነ በእጃቸው ጣለኝ፣ አሳልፈህ ስጠኝ፣ አንተ ዳኝነት ስጥ ሲለው እናያለን። ወገኖች ሆይ እኔና እናንተስ ይሄን የምንልበት የሞራል ልዕልና አለን ወይ? እኛ ራሱ እግዚአብሔር ሆይ ተመልከት እና እንደውም አንዳንድ ደግሞ የስነ መለኮት ጸሐፊዎች ምን ይላሉ? ይሄ መዝሙር ዳዊት represent የሚያደርገው ኢየሱስን ነው። ኢየሱስ ብቻ ነው በአዲስ ኪዳን innocent። ኢየሱስ በጠላቶቹ ልክ ዳዊት ጠላት እንደሚያሳድደው እንደነበረ ኢየሱስም ንጹሕ ሆኖ እያለ መልካም ሆኖ እያለ በጠላቶቹ ይሳደድ እንደነበረ በጠላቶቹ በክፋት ይፈለግ እንደነበረ ያንን ለማሳየት predict እያደረገ ያንን እየተነበየ ነው እንጂ ይሄ personal የሆነ ግለሰባዊ የሆነ አይደለም የሚል እይታም አለ ማለት ነው። ወገኖች ሆይ በዚህም ይሁን በዚህ ተመልከቱ፣ እግዚአብሔር ዳኛ ነው ስንል በዳዊት ዘመን personal ነው፣ የግል ነው። አድርጌ ከሆነ በድያቸው ከሆነ ነፍሴን የያዟት ይርገጧት፣ እንደፈለጉ ያድርጉኝ ብሎ ይህንንም ግን ማን ዳኝነት ይስጥ? እግዚአብሔር አንተ ዳኝነት ስጥ ብሎ ሲጠይቀው እንመለከታለን። ነገር ግን እያለ ያለው እግዚአብሔር እንዲመረምረውና እንዲቀጣው ፈቃደኛ ነበረ። አንተ መርምር፣ አንተ እይ፣ አሳድጃቸው ከሆነ ለዚህ ነው የሚያድንና የሚታደግ ሳይኖር ቁጥር 3 ላይ አቤቱ አምላኬ እንዲህ እስካደረጉ በድያቸው ከሆነ የሚል ነው። አመፃም በእጄ ቢኖር እነሱን የበደልኩበት ክፉ ላደረጉብኝ ክፉን መልሼላቸው ብሆን ባደረጉብኝ ልክ ሰፍሬላቸው ከሆነ አለ። ቁጥር 4ን ተመልከቱት። ክፉ ላደረጉብኝ ክፉ መልሼላቸው ከሆነ ጠላቴንም በከንቱ ገፍቸው ብሆን ጠላቴ ስለሆነ ብቻ ገፍቸው ከሆነ ምን ያድርገኝ ብሎ ይናገራል። ጠላቴን በከንቱ ገፍቸው ከሆነ ቁጥር 5 ላይ ጠላት ነፍሴን ያሳዳት ያግኛትም ክብሬንም በትቢያ ላይ ያዋርዳት፣ ይርገጠኝ፣ ይግደለኝ። እስከዛ ድረስ አንተ ከፈለክ እይና እጄን ይኸውና አመፃ ካለ በድያቸው ከሆነ እነሱ በከንቱ ገፍቻቸው ከሆነ ክፉ አድርጌባቸው ከሆነ ለጠላቶቼ እንደነሱ ክፋት መልሼላቸው ከሆነ በእጃቸው አሳልፈህ ስጠኝ ሲል ታያላችሁ። መርምረኝ፣ አንተ ፍረድ። አያችሁ፣ ሚዛናዊ መሆን አለብን ያልኳችሁ እግዚአብሔር በሚዳኝበት ጊዜ ሚዛናዊ መሆን አለብን። እንደ አማኝ ስለሆንን ብቻ፣ ልጆች ስለሆንን ብቻ፣ የእግዚአብሔር መልእክተኞች ስለሆንን ብቻ ለእኛ እንዲያደላ ማድረግ፣ እጁን ለመጠምዘዝ መሞከር Christianity አይደለም። ይልቅስ እግዚአብሔር ጻድቅ ነው። ጻድቃዊ ፍርድ እንዲሰጥ መጠየቅ እንደ አማኝ አስፈላጊ ነው። ይህንን በምናደርግበት ጊዜ ግን እርሱ በሚያይበት ነው የሚፈርደው። እኛ ግን ሕይወታችንን እንመርምር። ዳዊት ምን እያለ ነው? ጠላትን በከንቱ አስከፍቼው ከሆነ ለጠላት የምታደላበት option፣ please attention ኣችሁን ወደ እኔ አድርጉ። ጠላቴን በድየው ከሆነ ለእነሱ አድላላቸው በድያቸው ከሆነ፣ ካልሆነ ግን በከንቱ ከሆነ የሚያሳድዱኝ፣ እንደ አንበሳ ነፍሴ ሊነጥቁ ያሉት፣ ሊያስጨንቁ ሊሰብሩኝ ያሉት እነርሱ ከሆኑ ግን አንተ ዋጋቸውን መልስ እያለ ሲጠይቅ እንመለከታለን። ስለዚህ እግዚአብሔር እንዲመረምረው እንዲቀጣው ፈቃደኛ ነው። የሚደብቀው ነገር ደግሞ እንደሌለም እግዚአብሔርን ሲጠይቅ እንመለከታለን ማለት ነው። ሁለተኛውን በምትመለከቱበት ጊዜ ፈራጅነቱን ከቁጥር 6 እስከ 13 ባለው ስናይ እንደዚህ ብሎ ይናገራል። አቤቱ በመዓት ተነስ፣ በጠላቶች ላይ በቁጣ ተነሳባቸው። አቤቱ አምላኬ ባዘዝከው ትእዛዝ ንቃ። እግዚአብሔር ያዘዘው ትእዛዝ አለ። ዳኝነት እንደሚሰጥ ተናግሯል ከዚህ በፊት። ስለዚህ ምን እያለ ነው? ያንን የተናገርከውን ያፍን ቃል ጠብቅ፣ ተነሳና ፍርድ ስጥ ብሎ ሲናገር እንመለከታለን። ይህንን በምናይበት ጊዜ ምናልባት ያዕቆብ ላይ ያለ አንድ ክፍል ባነብላችሁ በአዲስ ኪዳን ጥሩ ነው ብዬ አስባለሁ። ያዕቆብ ምዕራፍ 1 ቁጥር 14 ባነበው ጥሩ ነው። አብረን ከቻለን እናንብበው። ያዕቆብ ምዕራፍ 1 ቁጥር 14 እና 15ን ላንብብላችሁ። እንደዚህ ብሎ ይናገራል። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ብሎ ይናገራል። እና ይህንን ነገር የሚናገረው ለረጅም ጊዜ ከጠበቀን ነው። በሁለተኛው ክፍል ያለውን ምናልባት ያዕቆብ ላይ ሳይሆን በሁለተኛው ክፍል ያለውን ከአንደኛ ቆሮንቶስ፣ sorry፣ አንደኛ ቆሮንቶስ ላይ አብረን እናገናኘው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 3 እስከ 5 ያለውን አብረን እናንብብ። ከአንደኛ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 3 እስከ 5። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብን ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ሁለተኛውን ክፍል በምንመለከትበት ጊዜ እግዚአብሔር ፈራጅ ነው ነው እያልን ያለ ነው። እግዚአብሔር በሚፈርድበት ጊዜ በጨለማ የተሰወረውን ወደ ብርሃን ምን ያደርገዋል? ያወጣዋል። እግዚአብሔር በሚፈርድበት ጊዜ በጨለማ የተሰወረውን እግዚአብሔር በሚፈርድበት ጊዜ በጨለማ የተሰወረውን ወደ ብርሃን ያወጣዋል። በሰዎች ልብ ውስጥ፣ በሰዎች ውስጥ የተደበቀውን ጨለማ የተባለው የሰዎች እሳቤ ቢሆን እዛ ማንም አያየኝም ብለው ያደረጉትን ወደ ብርሃን ያወጣዋል። ለዚህ ነው እግዚአብሔር ፈራጅ ነው። እግዚአብሔር በሚፈርድ፣ ስለዚህ ከሱ ፍርድ ለማምለጥ ሁልጊዜ እውነተኛ መሆን አለብን። ሁልጊዜ innocent መሆን አለብን። በእግዚአብሔር ፊት እንደ እግዚአብሔር ቃል መመላለስ አለብን። ለዚህ ነው መዝሙረኛውም እያለ ያለው ከሐዋርያው መልእክት ጋር ይገናኛል። ሐዋርያው እያለ ያለው ጊዜው ሳይደርስ በማንም ላይ አንዳች አትፍረዱ። እግዚአብሔር ነው ትክክለኛ ፈራጅ። እግዚአብሔር ነው ጨለማ ውስጥ ያለውን ሰዎች ሲፈርዱ የተገለጠውን ብቻ ነው ፍርድ የሚሰጡት። እግዚአብሔር ሲፈርድ ግን ጨለማ ውስጥ ያለውንም ጭምር ገልጦ ነው ፍርድ የሚሰጠው። ስለዚህ እግዚአብሔር ሚዛናዊ ፈራጅ ነው፣ እውነተኛ ዳኛ ነው። ለዚህ ነው ቁጥር 6 እስከ 13 ባለው ስትመለከቱ ይህንን ይናገራል። ቁጥር 7 ጀምሮ ላንብላችሁ። ምዕራፍ 7 የአሕዛብን ጉባኤ ይከብሃል፣ በእነርሱ ላይ ወደ ከፍታ ተመለስ። እግዚአብሔር በአሕዛብ ይፈርዳል። አቤቱ እንደ ጽድቄ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። እንደ ጽድቄ ፍረድልኝ። Over የተለየ favor አድርግልኝ አይደለም እያለ ያለው፣ በእኔ ድርጊት ልክ አንተ ፍረድ ብሎ እግዚአብሔር በአሕዛብ ላይ እንኳን ሊፈርድ እንደሚችል ጭምር ይናገራል። እንግዲህ እኛ ራሳችንን እና ሌሎችን እርሱ እንደሚያየው አናያቸውም። ስለዚህ ጉዳዩ ለእርሱ ብንሰጥ ይሻላል የሚል ሐዋርያው ምን አለ? በእኔም አልፈርድም፣ በሌሎች ሰዎችም ላይ አልፈርድም። ለምን? የሰው ፍርድ ውስን ነው። የሰው ፍርድ ምናልባት ከጥላቻ እና ከሆነ ነገር ከአድሎ ጋር የተያያዘ ነው። የእግዚአብሔር ፍርድ ግን እውነተኛና ፍትሃዊ ነው ብሎ ይናገራል። ለዚህ ነው ርዕሰ ጉዳያችን የእግዚአብሔር ዳኝነት ያልነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሁለተኛውን በምንመለከትበት ጊዜ እግዚአብሔር ፈራጅ ነው ስንል እግዚአብሔር ሲፈርድ ጨለማ ውስጥ ያለውን በመግለጥ ብርሃን ላይ ያለውን ብቻ አይደለም፣ ሰዎች የሚያውቁትን ብቻ አይደለም፣ እያንዳንዱን ግራና ቀኙን በደንብ ማንም ሳይነግረው በማወቅ ነው የሚፈርደው። ዳዊት እያለ ያለው ምንድን ነው? እንደ ጽድቄ ፍረድልኝ ሲል በእጄ ስራ ልክ ይከፈለኝ ነው እያለ ያለው። እኔና እናንተስ ነው እኛስ እግዚአብሔር ሆይ አድላልኝ ነው ብዙ ጊዜ የምንለው ወይስ በሚገባው ልክ ይፈረድልኝ ነው የምንለው? ያቺ ሴት እንዳለችው ከባላጋራዬ ፍረድልኝ ነው። ፍረድልኝ in a sense ለእኔ አድላ ለእኔ መድሎ ይሁን የሚል ነው። ይሄኛው ሰው ግን እያለ ያለው በጽድቄ ልክ ማለት በመልካም ምግባሬ ልክ በሰራሁት ልክ ለእኔ ይፈረድልኝ ነው እያለ ያለው። ይህን ሲል ጠላቴን በድየው ብሆን በከንቱ ገፍቼው ብሆን የማየውን ነገር አድርጌ ከሆነ ግን ለጠላቴ ይፈረድለት፣ እሱ ይጣለኝ፣ እሱ እንደፈለገ ያድርገኝ እያለ ያለው ምንድን ነው? ጠላቶችን ምን አላረኳቸውም ነው፣ አልበደልኳቸውም። እነሱ ከሆኑ ግን እንደ አንበሳ እያሳደዱኝ ያሉት፣ እነሱ ከሆኑ ሊገሉኝና ሊያጠፉኝ እያሳደዱ ያሉት ግን አንተ ፍረድልኝ ሲል እንመለከታለን ማለት ነው። እንግዲህ እኛም ላይ ብንፈርድ ትክክል አይደለንም፣ ሌሎች ላይም ብንፈርድ ትክክል አይደለንም። እውነተኛው ፈራጅ ትክክለኛው ፈራጅ እግዚአብሔር ነውና ለእርሱ ራሳችንን እንስጥ። ቁጥር 10ን እስቲ ድጋሜ እንየው። እግዚአብሔር የጽድቅ ጋሻዬ ነው፣ ልበ ቅኖችን የሚያድናቸው ብሎ ይናገራል። እግዚአብሔር የጽድቅ ጋሻ ነው፣ ደግሞ ልበ ቅኖችን የሚያድናቸው እሱ ነው እያለ ያለው ዳዊት ንጹሕ አቋሙን ለመጠበቅና እግዚአብሔር መከላከያው እንደሆነ ይናገራል ማለት ነው። እኔ እንደዚህ አይነት ሰው ነኝ፣ innocent ነኝ ብሎ ይናገራል። ይህም ብቻ አይደለም፣ እግዚአብሔር ደግሞ የጽድቄ ምንድን ነው? ጋሻዬ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንግዲህ እኔና እናንተ እጆቻችን ንጹሖች ከሆኑ በአምላካችን ፊት ተገቢ የሆነ መጽሐፍ ቅዱሳዊ ethical የሆነ የ morally ደግሞ እንደ እግዚአብሔር ቃል ጤናማና ስታንዳርድ የሆነ ህይወት ካለን እግዚአብሔር የጽድቃችን ጋሻ ይሆን፣ እግዚአብሔር ጋሻ ይሆንልናል። አለበለዚያ ግን ወገኖች ሆይ እግዚአብሔር እኔ ክርስቲያን ስለሆንኩ አገልጋይ ስለሆንኩ ለእኔ አያደላም። እውነተኛ ነው እሱ። ወዳጆች ሆይ በትክክል እንደ እግዚአብሔር ቃል የምመላለስና መውጣ ምገባ ከሆነ በእርግጥ የጽድቄ ጋሻ ነው። አዎ የጽድቄ ጋሻ ነው። ለእናንተም እንደዚሁ ነው። ይህን እንድናስብ እንግዲህ እግዚአብሔር ዳኛ ስለሆነ በራሳችንም ፈጥነን አንፍረድ፣ በሌሎች ሰዎችም ላይ ፈጥነን አንፍረድ። ስለዚህ ፍርድ ጊዜው ሲደርስ ለሚፈርደው ጌታ አሳልፈን እየሰጠን፣ በጨለማ ያለውን ወደ ብርሃን ለሚያወጣው ጌታ አሳልፈን እየሰጠን የእርሱን ዳኝነት የእርሱን ፍትሐዊነት እንድንጠባበቅ አሳስባችኋለሁ ወዳጆች ሆይ። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛውን በምትመለከቱበት ጊዜ የኃጢአቱን ውጤት ነው የሚያሳየው። የኃጢአቱን ውጤት ነው የሚያሳየው። ቁጥር 14 ጀምሮ እናንብበው። ስታዩት በዚህኛው በነባሩ ትርጉም ትንሽ በቃ ለመረዳት የሚከብድ ይመስላል፣ ግን እንዴት ግልጽ እንደሆነ እናያለን። እንደዚህ እነሆ በአመፃ ተጨነቀ፣ ጉዳትን ጸነሰ፣ ኃጢአትንም ወለደ፣ ጉድጓድን ማሰ፣ ቆፈረም፣ ባደረገውም ጉድጓድ ይወድቃል ብሎ ይናገራል። ይወድቃል ብሎ ይናገራል። እንደዚህም ብቻ አይደለም፣ ጉዳቱ በራሱ ይመለሳል፣ አመፃውም በአናቱ ላይ ትወርዳለች ይላል። ምን ማለት ነው ይሄ?
ብላችሁ ስታዩ ለረጅም ጊዜ ከጠበቅን ኃጢአት ራሱ ቅጣት የሚያመጣበት መንገድ አለው። ጉዳትን ምን አደረገ? ክፉ ነገርን ጸነሰ ብሎ ይናገራል። እንግዲህ ቅድም የነገርኳችሁ ትንሽ ያዛባሁት ጥቅስ እዚህ ጋር ነው የሚገኘው። ያዕቆብ ላይ መጀመሪያ ምንድን ነው ብሎ ይነግረናል? ምኞት። ከዛ እሷ ካደገች በኋላ ደግሞ ጸንሳለች ብሎ ይናገራል። እሷ ጸንሳ ምንን ትወልዳለች? ሞትን ትወልዳለች ብሎ ይናገራል። እዚህም ላይ ያለው ከያዕቆብ ምዕራፍ 1 ቁጥር 14 እስከ 15 ጋር ካለው ጋር የሚያያዝ ነው። መጀመሪያ እዚህ ላይ ምንድን ነው እያለ የሚነግረን አስተውላችሁ ከሆነ እነሆ በአመፃ ተጨነቀ ይልና ጉዳትን ጸነሰ ኃጢአትንም ወለደ ብሎ ይነግራል። ስለ ጠላቱ ነው የሚናገሩ። ጠላት ክፉ ነገርን እንደጸነሰና ያ ደግሞ የሚጎዳው ራሱን የሚጎዳ ነገር እንደተወለደ ይናገራል። ክፉ የሚሰሩ ሰዎች ለዚህ ነው የኃጢአት ውጤት ለረጅም ጊዜ ከጠበቅን የጊዜ ጉዳይ ነው እንጂ ኃጢአት የኃጢአተኛውን የምታስቀጣበት ጊዜ ይመጣል የሚለው። ኃጢአት የሚያደርጉ ሰዎችን የጊዜ ጉዳይ ነው እንጂ ምንም ያህል ጊዜ ቢጠበቅ መጨረሻ ላይ ቅጣት፣ ምክንያቱም consequence ስላለው መቀጣት ስላለበት ያ እንደሚመጣ ያሳየናል። እንግዲህ ሕመምንና ችግርን እንደወለደ ይናገራል። ኃጢአት መስራት ምን ያመጣል ወገኖች? ወይ ምኞታችንን ተከትለን የምንሰራው ኃጢአት ምን ያመጣል? ጉዳት ይወልዳል ብሎ ይናገራል። ጭንቀት መከራን ይወልዳል ብሎ ይናገራል። እንደውም ቆፈረ ይልና በላዩ ላይ ወደቀ ወይም ባደረገው ላይ እሱ ወደቀ ብሎ የሚናገረው ሰሪውን ኃጢአት ሰሪውን አያጸናውም ይላል። በሌላ ቦታ የሚሰሩ ሰዎችን የሚሰሩትን ሰዎች እንኳን ትንሽ አያበረታቸውም፣ ጭራሽ እንዲጠፉ፣ እንዲወድቁ፣ እንዲሰባበሩ ያደርጋል ብሎ ይነግረናል ማለት ነው። ለዚህ ነው የኃጢአት ውጤት ወይም consequence ብለን ይህም ብቻ ነው። ወይም በሌሎች ላይ ሊጭንበት የሞከረውን ችግር መልሶ ማግኘት ነው። ቁጥር 16 ላይ የሚናገረው ምን እያለ ነው? ጉዳቱ በራሱ ይመለሳል። ሌሎች ላይ ሊጭን የሞከረው ያ ጉዳት ማን ላይ ይመጣል? ራሱ ላይ መልሶ ይመጣል። ሌሎች እንዲወድቁበት፣ ሌሎች እንዲጠፉበት። ለዚህ ነው ሳኦል እና የእሱ ተባባሪዎች ዳዊት ላይ ሊያመጡት የሞከሩት ያ ሁሉ ክፋት መልሶ እነሱ ላይ ነው የወደቀው። ዛሬም ቢሆን ወዳጆች ሆይ እንደ ክርስቲያን፣ እንደ እግዚአብሔር ቤተሰቦች፣ እንደ አማኝ፣ እንደ እውነተኛ ሰዎች የክርስቶስ መንገድ እንደሚከተል ሰው የምናደርገውን ነገር ሁሉ ከእግዚአብሔር ቃል እይታ ማድረግ አለብን። እሱን የምናደርግ ከሆነ መንገዳችንን እየሰለልን ስለምንሄድ ራሳችን እንጠበቃለን። በሌሎች ላይ ሊጭንበት የሞከረው ያ ችግር ራሱ ላይ ተመልሶ ይወድቃል ብሎ ይናገራል። ያንን ነው እንግዲህ ይሄ ክፍል የሚያሳየን። ይሄ ክፍል የሚያሳየን እሱ ነው ማለት ነው። እንግዲህ የመጨረሻውን ቁጥር 17ን በምትመለከቱበት ጊዜ ምንድን ነው እያለ ያለው? ቁጥር 17 እግዚአብሔርን እንደ ጽድቁ መጠን አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ ብሎ ይናገራል። እና አራተኛውን ስንመለከት እግዚአብሔርን ማመስገን የሚል እግዚአብሔር በሚሰጠው ፍርድ በእኛም ላይ በጠላቶቻችንም ላይ በሚሰጠው ፍርድ ትክክል ስለሆነ በእርሱ ዘንድ ማስመሰል፣ ውሸት፣ ማታለል ስለሌለ ፍትሐዊና ሉዓላዊ አምላክ ስለሆነ ምን ይገባዋል? ምስጋና ይገባዋል ማለት ነው። እና እግዚአብሔርን ማመስገን ስለምኑ? ስለ ጽድቁ፣ ጻድቅ ፈራጅ ስለሆነ እውነተኛ ስለሆነ አመልከዋለሁ ብሎ ይናገራል። እዘምርለታለሁ ብሎ ይናገራል። ወገኖች ሆይ እግዚአብሔር በሚሰጠው ፍርድ እኔና እናንተ ምን ያህል ደስተኞች ነን? ምን ያህል አመስጋኞች ነን? ምን ያህል እግዚአብሔርን በዚያ ጉዳይ celebrate በእግዚአብሔር ሐሴት አድርገን እናውቅ ይሆን? ይህንን እንድንለማመድ ነው ከዚህ ክፍል። Okay፣ ይህንን ይዘን ወደ ተዛምዶ ስንመጣ ትንሽ የሚጠቅማችሁን ነገር ማሳሰብ እፈልጋለሁ። ለእኔም ለእናንተ የሚጠቅመን ነገር እንግዲህ ወደ ተዛምዶ ስንመጣ መዝሙር ምዕራፍ 7 በመጽሐፍ ቅዱስ አስተምህሮ መሰረት በጠላቶች ላይ በሚወስደው የእግዚአብሔር የጽድቅ ፍርድ መታመንን ነው የሚያሳየው ማለት ነው። እንግዲህ ጥቅል ነገሩ እግዚአብሔር በጠላቶች ላይ የሚወስደው የጽድቅ ፍርድ አለ ብሎ ነው የሚያስተምረው። እግዚአብሔር በእሱ ጠላቶች ላይ፣ እግዚአብሔር በጻድቃን ጠላቶች ላይ የሚወስደው የጽድቅ ፍርድ፣ የጥላቻ ፍርድ አይደለም፣ ጻድቅ ፈራጅነት የሚያሳይ ነው። ይህም ብቻ አይደለም፣ ኢየሱስ ጻድቃንን የሚያጸድቅና ኃጢአተኞችን የሚቀጣ የመጨረሻ ዳኛ መሆኑንም የሚያሳይ ነው። ዳኝነት ብለን ያልነው ለዚህ ነው። የእግዚአብሔር ዳኝነት ያልነውም ለዚህ ነው። ይህም ብቻ አይደለም፣ በተለይ ኢየሱስ በተናገረባቸው ጥቅሶች ላይ ወይም ባስተማረባቸው ቃሎች ላይ ከእነሱ ጋር የሚገናኝ የእግዚአብሔርን ፈራጅነት የሚያሳይ ሆኖ ደግሞ ፍርድን ለእግዚአብሔር መተውና የእግዚአብሔርን የመጨረሻ ፍትህ መጠበቅን ያስተምራል። ትዝ ይላችኋል አይደል? ዳዊት ማነው መዝሙረኛውን ብዙ ጊዜ ፍርድን ለእግዚአብሔር እንድንተው፣ እርሱ ዳኛ ነው፣ እናንተ አትበቀሉ፣ በቀል የኔ ነው፣ እኔ ብድራትን እከፍላለሁ የሚለውን ከእሱ ጋርም ይገናኛል ማለት ነው። እንግዲህ ብዙ ሊቃውንቶች ወይም የመጽሐፍ ቅዱስ ተማሪዎች እንደሚያሳዩት ከሆነ ምንድን ነው እያሉ የዳዊትን ሁኔታ በመዝሙሩ የክርስቶስ ምሳሌ አድርገው ይወስዳሉ ማለት ነው። ዳዊት በንጹህ ሕይወቱ ይሳደድ እንደነበረ ሁሉ ኢየሱስ እጅግ ንጹህ የሆነ ሕይወት ይዞ በጠላቶቹ ይሳደድ እንደነበረ ያንን የሚያሳይ ነው። ቅድም እንደነገርኳችሁ እንግዲህ ይህንን ስንመለከት የዳዊት ሁኔታ እንደ ክርስቶስ ምሳሌ ነው። ምን ማለት ነው? ዳዊት ኢየሱስን የሚወክል ሰው ሆኖ ይታያል በዚህ ምዕራፍ ላይ ማለት ነው። ኢየሱስን የሚወክል ሰው ሆኖ ይታያል። እርሱም ኢፍትሐዊ ውንጀላ ገጥሞታል። ጌታ ኢየሱስ ኢፍትሐዊ የሆነ ውንጀላ በመንግስታት ገጥሞታል፣ በሃይማኖት ሰዎች ገጥሞታል፣ በግለሰቦች ገጥሞታል። ትዝ ይላችኋል፣ የሐሰት ምስክሮች የሚለው ግለሰቦችን ነው ማለት ነው። እና እንዲሁም አምላክ ግን ከጠላቶቹ እንደጠበቀው ከጠላቶቹ እንዳዳነው ይናገራል ማለት ነው። ይህም ብቻ አይደለም። እዚህ ክፍል ላይ ስትመለከቱ ለጽድቅ ፍርድ ይግባኝ የሚል ነው። ይሄ መዝሙር፣ ይሄ ክፍል ለጽድቅ ፍርድ ይግባኝ የሚል፣ ይግባኝ ጻድቅ ፈራጅ ሆይ ይግባኝ ወደ አንተ አቀርባለሁ የሚል ነገርም እንዳለው እንመለከታለን። እንግዲህ የመዝሙር ዋና ጭብጥ ዳዊት እንደ ጻድቅ ፈራጅ ሆኖ እንዲሰራና እግዚአብሔርም ማለት ነው ከሐሰት ውንጀላ እንዲከላከልለት ለእግዚአብሔር ያቀረበው ልመና ነው። ይህም የእግዚአብሔር የመጨረሻ ፍትህ እና ፍርድ ከአዲስ ኪዳን ሐሳብ ጋር የሚስማማ መሆኑን ያሳየናል ማለት ነው። እግዚአብሔር ሆይ የመጨረሻው ይግባኝ ወደ አንተ ነው፣ እንደ አንበሳ ሊነጥቁኝ ነው፣ ነፍሴን ሊሰብሩ ነው፣ አድነኝ ብሎ ወደ መጨረሻው ultimate judge ሲቀርብ እናያለን። ይሄ ደግሞ ከኢየሱስ ሕይወት ጋርም የሚያሳየን ነው። እንግዲህ በእግዚአብሔር ማዳን ላይ ስለ መታመን ያስተምራል። በጥቅሉ ይህ ምዕራፍ በእግዚአብሔር ማዳን ላይ እና ዳዊት እግዚአብሔር ከጠላቶቹ እንደሚያድነው የማይናወጥ እምነት እንዳለው በአንተ ታመንኩ ሲል እንመለከታለን ማለት ነው። ክብር ለእግዚአብሔር ለአምላካችን ነው። ወዳጆች ሆይ እኔና እናንተስ ምን ያህል በእግዚአብሔር እንታመናለን? በሚገጥመን challenge ሁሉ ለጠላቶቻችን የምንማረክ ወይስ እግዚአብሔር እንደሚያድነን ተስፋ የምናደርግ? እግዚአብሔር አምላክ የተመሰገነ ይሁን።